ሳሚ፣ ማሂ ይቅር በሉኝ። ነገር ግን እንደረሳ ሆኜ ማስመሰሌ የግድ ነው። ለእናንተ መዋሸት ፈልጌ አልነበረም። ሆኖም ግን ከአውሬዎቹ አመለጥኩኝ ስል ሰተት ብዬ ከዋናው ጭራቅ ቤት ገብቻለሁ። ቆይ ሮቤል ከነዛ ሰዎች ጀርባ ነው ማለት ነው? ይሄ ሚስጥር መፍታት እስክችል ድረስ ማስመሰሌ የግድ ነው። ለነገሩ እህቴ ማን ሆነችና ነው? የዋዳን እኮ ናት። ከድሮ የዋዳን የተማርኩት ብዙ ነገር አለ። የጊዜ ጉዳይ ነው እንጂ ሁሉም የእጃቸውን ያገኛሉ።
ሰላም ሰላም የዮአዳን ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዮአዳ ድራማን እንዴት አያችሁት? እንዴት አያችሁት? እንዴት አያችሁት? በጣም የሚገርምና የሚደንቅ አካሄድ ነው የሄደው። እውነት ለመናገር የሚደንቅ አካሄድ፣ በጣም የሚደንቅ አካሄድ ነው ሄደው። እንዳያችሁት ሮቤል ማሂን ሲጠረጥራት ነበር። ስራ እያለች ምናምን ምናምን ከሌላ ሰው ጋር ምናምን ምናምን ብሎ ሲያስብ ከአበጀሽ ጋር ሲያወራ ነበር። አበጀሽ ደግሞ ፎንቃው ነው እንደዚህ የሚያደርግ፣ በፍቅር አይነት ስለምታየት ነው እንደዚህ የምታስበው ምናምን፣ እሷ በጣም ጥሩ ሰው ናት ምናምን ብላ ስትነግራት ነበረና ስልክ ደውሎ ደግሞ የሆነች chick ስታወራው ነበር። ሮቤልን ሲናገራት ነበር። የአንድ ቀን ስህተት ነው፣ መወዳት ልጅ አለኝ። በዚህ ምክንያት በአንድ ቀን ስህተት ምክንያት እሷን ማጣት አልፈልግም። ዝም ብለሽ አስሬ ስልክ እየቀያየርሽ አትደውይብኝ ሲላት ነበር። ከዛም በኋላ ሊዱ ከላይ ተነስታ ወረደች። ሮቤልን ስታየው እንደ እብድ ነው የሆነችው። ችግር አለ፣ ችግር አለ፣ ሮቤል ጋር ችግር አለ እና ለዛች ለጅል እንትን ምናምን ምናምን ብዬ እያለ ለማርታ ለዛች ለጅል እሷን አምኜ ምናምን እያለ ራሱን እየወቀሰ ነው። ምንድን ነው ያደረገው ይሄ ሰው? ሊዱ ከሆነችው ነገር ጋር የሆነ ግንኙነት አለው እና ሊዱ እንደዛ ስትቀያየር በጣም ስትቆጣ aggressive ስትሆን እንዳያችሁት ነው። ማይ ዞሮ በቃ እስክትረጋጋ ቢያንስ ብላዋለች። እና ይሄ ድራማ ወዴት ወዴት እየሄደ ነው? እስቲ ምንድን ነው የተፈጠረው? በሮቢ እና በሊዱ መሀል ምን ተፈጥሮ ነው? ምን ተፈጥሮ ነው? ሰዎች በጣም ትልቅ ጉድ ትልቅ ጉድ ነው እየተፈጠረ ያለው። ሮቤል እጁ አለበት እና ሊዱን እንዳያችኋት ነው። ሊዱ አውቃ ነው እያስመሰለች ነው። ምንም የረሳችው ነገር የለም። ሳሚን ማሂኑ ላይ ይቅርታ ስትጠይቅ ነበር። ለዋሻችሁ ፈልጌ አይደለም፣ ነገር ግን ከዛ ተረፍኩ። ስለዚህ ትልቁ ጭራቅ ቤት ነው የመጣሁት። ይህንን ነገር እስካጣራ ድረስ ማስመሰል አለብኝ ብላ ስታስብ ነበር። እንግዲህ ሮቤል በር ከፍቶ ገብቶባት ነበር። ይህን ስታስብና ወዲያው ዘግቶ ነው የተመለሰው። ስራውን ስለሚያውቅ ማለት ነው። ስራውን ስለሚያውቅ ዘግቶ ነው የተመለሰው። በሌላ በኩል ወይዘሮ ሂሩት ደግሞ አስገድደዋታል። ያው ምን እንደሚያሰራው ታይታችኋል። ወጣት ሴቶችን ድንግል የሆኑ ሴቶችን ምናምን ታሰባስባለች ምናምን፣ ከዛን ታጠምዳለች፣ ትሸጣቸዋለች። ለገበያ መሸጥ ማለት ነው። በልጇ ምናምን አስፈራርተዋታል።
ብቻ ልጇንም ለማግኘት ሙከራ ማድረግ ለመጀመር አስባለች። እንግዲህ እስቲ በቀጣይ ክፍሎች ላይ ይፈጠራል ይሆናል ብላችሁ የምታስቡትን ሀሳብ፣ አስተያየት፣ ግምት በ comment መስጫ ሳጥን ላይ አስቀምጡልኝ። ቻናል አዲስ ሲሆን subscribe በማድረግ እንደዚህ።